ኢትዮጵያና ሶማሊያ በቱርክ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ችግሮቻቸውን ለመፍታት የሚያስችል ስምምነት ላይ ደረሱ። በአዲስ አበባ ሁለተኛ ዙር የፖሊዮ ክትባት ተጀመረ። የሕዝብ ትራንስፖርት አገልግሎት የሚሰጡ 100 ኤሌክትሪክ አውቶቡሶች ወደብ ላይ ደርሰዋል ሲል የከተማው ትራንስፖርት ቢሮ አስታወቀ። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በጋዛ አስቸኳይ የተኩስ አቁም እንዲደረግ ጠየቀ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የታህሳስ 3 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ኢትዮጵያና ሶማሊያ በቱርክ ፕሬዝዳንት አቀራራቢነት በተደረገ ውይይት ችግሮቻቸውን ለመፍታት የሚያስችል ስምምነት ላይ ደረሱ። በሁለቱ ሀገራት መሪዎች መካከል የተደረገው ውይይት የተከናወነው በአንካራ ነው። የዚህ ዜና ዝርዝር አህመድ አብዱራህማን አዘጋጅቶታል፣ እንደሚከተለው ያቀርበዋል።
ኢትዮጵያ ባለፈው ዓመት የወደብ አማራጭ ለማግኘት ከራስ ገዟ ሶማሊላንድ ጋር የተፈራረመችውን የመግባቢያ ስምምነት ተከትሎ ቅሬታ አድሮብኛል ካለችው ሶማሊያ ጋር የሚደረገው ውይይት ትላንት ማክሰኞ እኩለ ሌሊት የተቋጨ መስሏል። በአንካራ ከተማ የቱርኩ ፕሬዝዳንት ረጀብ ጠይብ ኤርዶጋን የማቀራረብ ኃላፊነቱን ወስደው የኢፌዴሪ ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ በጠቅላይ ሚኒስትር አብይ አህመድ አገላለጽ ሁለቱንም አሸናፊ ያደረገ ስምምነት ላይ ደርሰዋል። ሁለቱ መሪዎች በደረሱበት ባለ 8 ነጥብ ስምምነት ከተጠቀሱ ጉዳዮች መካከል በኢትዮጵያ በኩል በዋነኛ አቋምነት ሲራመድ የቆየው የወደብ ጉዳይ ተነስቷል። የአንካራ ውሳኔ በሚል ለመገናኛ ብዙሃን የተበተነው ይፋዊ ሰነድ ኢትዮጵያ በሶማሊያ የባህር ዳርቻ በኩል ዘላቂና ደህንነቱ የተጠበቀ የወደብ አማራጭ በምታገኝበት ሁኔታ ላይ የቴክኒክ ውይይቶችን ለመጀመር መስማማታቸውን የሚገልጽ አንቀጽ ተካቶበታል። ሰነዱ የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷ የሚኖረውን ዘርፈ ብዙ ጠቀሜታን ሁለቱ ሀገራት እውቅና እንደሚሰጡት የሚጠቅስ ነው። ሁለቱ ሀገራት በቱርክ አመቻችነት በየካቲት ወር መጨረሻ ላይ የቴክኒካዊ ጉዳዮች ድርድር ማድረግ የሚጀምሩ ሲሆን ይህም በ4 ወራት ውስጥ የሚቋጭ መሆኑም ሰፍሮበታል። በሌላ በኩል የኢትዮጵያና የሶማሊያ መሪዎች አንዳቸው የሌላኛቸውን ሉዓላዊነት፣ ነጻነትና የግዛት አንድነት እንዲሁም በተባበሩት መንግስታትና በአፍሪካ ህብረት ደንቦች ላይ የሰፈሩ ዓለም አቀፍ ሕጎችን ለማክበር ተስማምተዋል። በወዳጅነት የመከባበር መንፈስ ያለፉ ልዩነቶችንና አወዛጋቢ ጉዳዮችን ወደ ኋላ በመተው በትብብር ለጋራ ብልጽግና ወደፊት ለመስራት የተስማሙት መሪዎቹ በሉዓላዊ የሶማሊያ መንግስት ስር ኢትዮጵያ አስተማማኝ ደህንነቱ የተጠበቀና ዘላቂ የባህር መተላለፊያ እንድታገኝ የሚያስችል ለሁለቱም ሀገራት ጠቃሚ የሆነ የኮንትራት፣ የኪራይና ተመሳሳይ የንግድ አሰራር መንገዶችን በጋራ በመሆን ለማጠናቀቅም ተስማምተዋል። ሁለቱ ሀገራት የቱርክን ድጋፍ በመቀበል በስምምነቱ አተረጓጎምና አተገባበር ጋር በተያያዘ የሚፈጠሩ ልዩነቶችን በቱርክ አማካይነት በንግግርና በሰላማዊ መንገድ ለመፍታት የተስማሙበትን አንቀጽ ፈርመውበታል። በስምምነቱ ወቅት የተናገሩት የቱርኩ ፕሬዝዳንት ረጀብ ጠይብ ኤርዶጋን በሀገራቱ መካከል የተፈጠረውን ውጥረት ለማርገብ እርሳቸውን ጨምሮ በከፍተኛ ባለስልጣናት አማካይነት ለወራት ጥረት ሲደረግ እዚህ መደረሱን አስታውቀዋል። ኤርዶጋን ስምምነቱን ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሚሆንም ተስፋቸውን ገልጸዋል። ኤርዶጋን በንግግራቸው በነበረን ስብሰባ በተለይ ኢትዮጵያ ካላት የባህር መተላለፊያ የማግኘት ፍላጎት አንጻር ወንድሜ ሐሰን ሼህ ኢትዮጵያ የባህር መተላለፊያ በር እንድታገኝ አስፈላጊውን ድጋፍ ሁሉ ያደርጋል ብዬ አምናለሁ ብለዋል። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ አንካራ ላይ ያደረጉት ውይይት 8 ሰዓታት የፈጀ እንደነበር ተገልጿል። በጋዜጣዊ መግለጫው ላይ የተናገሩት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በውይይቱ ባለፈው አንድ ዓመት ውስጥ በሶማሊያና በኢትዮጵያ መካከል የተፈጠረውን አለመግባባት መፍታት መቻሉን አመልክተዋል። የኢትዮጵያ የባህር መተላለፊያ የማግኘት ፍላጎት ጎረቤቶቻችንን ጭምር የሚጠቅም ሰላማዊ ጥረት ነው። ይህ ፍላጎት በትብብር መንፈስ እንጂ በጥርጣሬ ሊታይ አይገባም ሲሉ የኢትዮጵያን ፍላጎት አስረድተዋል።
ጠቅላይ ሚኒስትሩ ጨምረውም ገንቢ ውይይት ኢትዮጵያና ሶማሊያን በትብብር፣ በወዳጅነትና በጠላትነት ሳይሆን በጋራ ለመስራት ከሚኖር ፈቃደኝነት ጋር ወደ ቀጣዩ ዓመት ያሸጋግራል ብለዋል። የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ በበኩላቸው አንካራ ላይ የተደረሰው ስምምነት በሁለቱ ሀገራት መካከል ያለውን ልዩነት ያበቃ ነው በማለት ሀገራቸው ከኢትዮጵያ መሪዎችና ከኢትዮጵያ ሕዝብ ጋር በጋራ ለመስራት ዝግጁ መሆኗን አመልክተዋል። ኢትዮጵያና ሶማሊያ የቱርክን ድጋፍ በመቀበል በስምምነቱ አተረጓጎምና አተገባበር ጋር በተያያዘ የሚፈጠሩ ልዩነቶችን በቱርክ አማካይነት በንግግርና በሰላማዊ መንገድ ለመፍታት ተስማምተዋል። በዚህ ስምምነት ላይ ኢትዮጵያ ሊጠናቀቅ 18 ቀናት በቀሩት እንደ አውሮፓውያኑ አቆጣጠር በ2024 መጀመሪያ ቀን ከሶማሊላንድ ጋር የተፈራረመችው ወደብ የሚያስገኝላት የመግባቢያ ሰነድ አንድም ቦታ አልተጠቀሰም። ትላንት ከቀትር በኋላ ለድርድሩ አንካራ መድረሳቸው የተገለጸው ጠቅላይ ሚኒስትር አብይ አህመድ ዛሬ ሐሙስ ታህሳስ 3 2017 ማለዳ ወደ አገር ቤት መመለሳቸውን ጽሕፈት ቤታቸው አስታውቋል።
በአዲስ አበባ ሁለተኛ ዙር የፖሊዮ ክትባት ተጀመረ። በአዲስ አበባ ከተማ ሁለተኛ ዙር የፖሊዮ ክትባት በጤና ተቋማት፣ በቤት ለቤት፣ በትምህርት ቤቶችና ህጻናት ማሳደጊያ ማዕከላት መሰጠት ተጀምሯል። የክትባት ዘመቻው ከዛሬ ታህሳስ 3 እስከ 6 ቀን 2017 ዓመተ ልደት ለ4 ተከታታይ ቀናት ይካሄዳል። በመርሃ ግብሩ ማስጀመሪያ ላይ የአዲስ አበባ ጤና ቢሮ ምክትል ቢሮ ኃላፊ ዶክተር ሙሉጌታ እንደተናገሩት ሁለተኛ ዙር የፖሊዮ ክትባት ዘመቻ ዕድሜያቸው ከ5 ዓመት በታች ለሆኑ 692,000 ህጻናት በላይ እንደሚሰጥ ተናግረዋል። ፖሊዮ ህጻናትን ለሞትና ለዘላቂ አካል ጉዳት የሚዳርግ ከሰው ወደ ሰው የሚተላለፍ በሽታ መሆኑንም ተናግረዋል። የፖሊዮ ቫይረስ ስጋትን መከላከል የሚቻለው በመደበኛነት በጤና ተቋማትና በዘመቻ መልክ የሚሰጠውን ክትባት ሁሉም ህጻናት መከተብ ሲችሉ እንደሆነም አሳስበዋል። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት መረጃ እንደሚያሳየው በአገር አቀፍ ደረጃ ተግባራዊ በሚደረገው ሁለተኛው ዙር የልጅነት ልምሻ ፖሊዮ ክትባት የሚወስዱት ህጻናት ቁጥር ወደ 6 ሚሊዮን ይጠጋሉ። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ኃላፊዎች እንደገለጹት ባለፈው ሳምንት በተመሳሳይ ጋምቤላ ክልልን ጨምሮ በሀገሪቱ በሚገኙ የተለያዩ ክልሎች ዕድሜያቸው ከ5 ዓመት በታች ለሆኑ ህጻናት በዘመቻ ቤት ለቤት የፖሊዮ ክትባት እየተሰጠ መሆኑን ማስታወቁ ይታወሳል። ክትባቱ ከተሰጠባቸው ክልሎች መካከል ጋምቤላ፣ አማራ፣ አፋር፣ ሶማሌ፣ ኦሮሚያና ሌሎችም እንደሚገኙበት ተገልጿል። የህዝብ ትራንስፖርት አገልግሎት የሚሰጡ 100 ኤሌክትሪክ አውቶቡሶች ወደብ ላይ ደርሰዋል ሲል የከተማው ትራንስፖርት ቢሮ አስታወቀ። የአዲስ አበባ ከተማ ትራንስፖርት ቢሮ የመዲናዋን የህዝብ ትራንስፖርት አገልግሎት ያሳድጋሉ የተባሉ 100 ኤሌክትሪክ አውቶቡሶችን ግዢ ተከናውኖ ወደብ ላይ መድረሳቸውን ያስታወቀው በቢሮው ኃላፊ በኩል ነው። የቢሮ ኃላፊ አቶ ያብባል አዲስ ለመንግስት መገናኛ ብዙሃን እንደገለጹት የትራንስፖርት ዘርፍ ያለውን የብዙሃን ትራንስፖርት አቅም በተሟላ ሁኔታ ከመጠቀም አኳያ ችግር አለበት። ችግሩን ለመፍታት የከተማ አውቶቡስ ትራንስፖርት አገልግሎት ድርጅትን በአደረጃጀት፣ በአሰራር፣ በመመሪያ፣ በሰው ኃይልና በሌሎችም ግብዓቶች ሊሻሻል በመሆኑ ሪፎርም እየተደረገ ነው ብለዋል። የከተማ አውቶቡስ ድርጅት ያሉትን አውቶቡሶች ወደ ስምሪት ውስጥ እንዲያስገባና አገልግሎቱ እንዲሻሻል የማድረግ ስራ መስራቱን የገለጹት ቢሮ ኃላፊው በ2017 በጀት ዓመት በመጀመሪያው ሩብ ዓመት የከተማ አውቶቡስ አገልግሎት ድርጅት ካሉት በተጨማሪ 149 አውቶቡሶች ወደ ስምሪት እንዲገቡ ማድረጉን ገልጸዋል። የቢሮ ኃላፊው የአደረጃጀት ማሻሻያ እየተደረገበት ያለው የአውቶቡስ ብዙሃን ትራንስፖርት ድርጅት ላይ የግል ባለሀብቱ ተሳትፎ ዝቅተኛ መሆኑን በመግለጽ ተሳትፎውን ለማሳደግ የመንግስት ኦፕሬተሮች ያሉበት የግል ዘርፍ ኦፕሬተሮችን ለመፍጠር እየተሰራ መሆኑን ጠቁመዋል። ከዚሁ ጋር ተያይዞ ከተማ አስተዳደሩ 100 የሚሆን ኤሌክትሪክ አውቶቡሶች ይዞ የሚሰራ የግል ባለሀብት ኦፕሬተር የመፍጠር እንቅስቃሴ ይደረጋል ብለዋል። በዘርፉ ለመሰማራት ፍላጎት ያላቸው የግል ባለሀብቶችን ማበረታቻ እየሰጠ ተሳትፏቸው እያደገ መሄድ አለበት የሚል ሀሳብ ተይዞ እየተሰራበት መሆኑን አቶ ያብባል ገልጸዋል። በዘርፉ ያለውን በአቅርቦትና ፍላጎት መካከል ልዩነት የማጥበብ ስራ እየተሰራ መሆኑን የገለጹት ኃላፊው ከተማ አስተዳደሩ ቀደም ብሎ ግዢ የፈጸመባቸው 100 የኤሌክትሪክ አውቶቡሶች ወደብ ላይ ደርሰዋል ብለዋል። ወደ ሀገር ውስጥ ገብተው በ3-4 ወር ውስጥ ተገጣጥመው ወደ አገልግሎት የሚገቡበት ሁኔታ እንደሚፈጠርም አስረድተዋል። የ11 ዓመቷ ታዳጊ በሜዲትራኒያን ባህር ላይ ለ3 ቀናት ከተንሳፈፈች በኋላ በሕይወት ተገኘች።
የ11 ዓመቷ ሴራሊዮናዊት ታዳጊ በሜዲትራኒያን ባህር ላይ በአየር በተሞላ የጎማ የውስጥ ክፍል ከመንዳሪ ላይ ተንጠልጥላ ለ3 ቀናት ስትንሳፈፍ ከቆየች በኋላ በነፍስ አድን ሰራተኞች መገኘቷ ታውቋል። እንደ ቢቢሲ ዘገባ ከሆነ ኮምፓስ ኮሌክቲቭ የተሰኘ መንግስታዊ ያልሆነ ድርጅት የነፍስ አድን ሰራተኞች በባህሩ ላይ ወደ ደረሰ ሌላ ድንገተኛ አደጋ በማቅናት ላይ ሳሉ የታዳጊዋን የአድኑኝ ጥሪ ሰምተው ደርሰውላታል። ስሟ ያልተገለጸው የሴራሊዮናዊቷ ታዳጊ ቱኒዚያ ውስጥ ከሚገኘው ስፋክስ ከተባለው የባህር ዳርቻ ከ44 ሰዎች ጋር ጉዞ እንደጀመረች ተናግራለች። እሷና ሌሎች ስደተኞችን አሳፍራ ስትጓዝ የነበረችው ጀልባ አደጋ ደርሶባት ከተገለበጠ በኋላ ስትሰጥም ሌሎች ስደተኞች በሙሉ ሳይሞቱ እንዳልቀረ ተገምቷል። የነፍስ አድን ቡድኑ ኮምፓስ ኮሌክቲቭ ቃል አቀባይ ካቲያ ቴምፕል እንደተናገሩት ትሮታማር 3 በተባለችው መካከለኛ መርከብ ላይ ሲጓዙ የነበሩት ነፍስ አድን ሰራተኞች ናቸው ታዳጊዋን ያገኟት። ሴራሊዮናዊቷ ስደተኛ በወቅቱ እንደነገሩ የሚባል የነፍስ አድን ጃኬት ለብሳና ሁለት የጎማ የውስጠኛ ክፍል ከመንዳሪ ወገቧ ላይ አስራ ባህሩ ላይ ስትንሳፈፍ የተገኘችው ትናንት ረቡዕ ከሰዓት በኋላ ነው። ታዳጊዋ እንደተናገረችው ከሌሎች ጋር የተሳፈረችበት ከብረት የተሰራችው ጀልባ 3.5 ሜትር ከፍታ ባለው ኃይለኛ ማዕበል በመመታቷ በሰከንዶች ውስጥ መስጠሟንና እሷና ሌሎች ሁለት ሰዎች ለተወሰነ ጊዜ በውሃ ውስጥ አብረው ቆይተው ተጠፋፍተዋል። ታዳጊዋን ከባህር ላይ ያወጧት የነፍስ አድን ሰራተኞች በላምፔዱዛ ደሴት ለሚገኙ የጣሊያን ባለስልጣናት አሳልፈው ሰጥተዋታል። የዓለም አቀፉ የስደተኞች ድርጅት አይኦኤም ከ10 ዓመታት በፊት ጀምሮ በሜዲትራኒያን በኩል የሚያቋርጡ ስደተኞችን መመዝገብ ከጀመረ ወዲህ 30,955 ስደተኞች ባህሩን ለማቋረጥ ሙከራ ሲያደርጉ ሕይወታቸውን አጥተዋል ወይም የደረሱበት አልታወቀም። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በጋዛ አስቸኳይ የተኩስ አቁም እንዲደረግ ጠየቀ። የተባበሩት መንግስታት ድርጅት በጋዛ የሚፈጸመውን ጥቃት ለማስቆም ጥሪ ያቀረበው ትናንት ረቡዕ ባካሄደው ጠቅላላ ጉባኤ ነው። የመንግስታቱ ድርጅት በዚህ ጉባኤ ላይ ካሉት 193 አባል ሀገራት መካከል 158ቱ በጋዛ ዘላቂና በቅድመ ሁኔታዎች ያልተመሰረተ የተኩስ አቁም መደረግ አለበት በሚል ድምጽ የሰጡ ሲሆን 9 የሚሆኑት ተቃውመውታል። ከአባል ሀገራቱ መካከል ደግሞ 13ቱ በጠቅላላ ጉባኤው ላይ ድምፀ ተአቅቦ አድርገዋል። የተኩስ አቁም ውሳኔውን በሚመለከት ዝርዝር ማብራሪያ ያልሰጠው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ባሳለፈው ውሳኔ መሰረት ያለምንም ቅድመ ሁኔታ በጋዛ አስቸኳይ የተኩስ አቁም መተግበር እንዳለበትና በመንግስታቱ ድርጅት የሚገኘው የፍልስጤም የስደተኞች ኤጀንሲ ድጋፍ ማግኘት እንደሚገባው አሳስቧል። ጉባኤው በሁለተኛው የተመለከተው የውሳኔ ሀሳብ ደግሞ እስራኤል ለዓለም አቀፍ ሕግ ተገዢ መሆን አለባት የሚለውን ነው። ከዚሁ ጋር በተገናኘ ለእስራኤል ባለስልጣናት ማሳሰቢያ የሰጠው የመንግስታቱ ድርጅት ለፍልስጤማውያን የሰብአዊ እርዳታ እንዲደርስ የሚሰነዘረው ጥቃት እንዲቆም ጥሪ አቅርቧል። ከዚህ ባሻገር እስራኤል የሰብአዊ መብት ድንጋጌዎችን በማክበር የፍልስጤም የእርዳታ ኤጀንሲ ለተፈናቀሉ የጋዛ ሰርጥ ነዋሪዎች የሰብአዊ እርዳታ ለማድረስ የሚደረገውን እንቅስቃሴ ባለማወክ እንዲሁም ለተጎጂዎች የእርዳታ ቁሳቁሶች ያለ ችግር በአካባቢው እንዲሰራጩ እስራኤል ኃላፊነቷን እንድትወጣም አሳስቧል። የእስራኤልን ድጋፍና ትብብር የተጠየቀበት ሁለተኛው ዙር የውሳኔ ሀሳብ የድምፅ አሰጣጥ ሂደት ከአባል ሀገራቱ 159 በሚሆኑት ድጋፍ ሲያገኝ 9 የተቃውሞ ድምፅ ተሰጥቶበታል። በመንግስታቱ ድርጅት ጠቅላላ ጉባኤ የተገኙት በተመድ የስሎቬኒያ አምባሳደር ሳሙኤል ዝቦጋር ሀገራቸውን ወክለው ባደረጉት ንግግር በጋዛ በሚሰነዘረው ጥቃት የደረሰውን ውድመት በማንሳት ዜጎችም ለረሃብ፣ ስቃይ፣ መከራና ላልተቋረጠ ሞት ተዳርገዋል በማለት የፍልስጤምን ወቅታዊ ሁኔታ ዘርዝረው ሊደረግ ይገባል ያሉትን ተናግረዋል። የጋዛ የጤና ጥበቃ ሚኒስቴር ትናንት ረቡዕ ባወጣው መግለጫ እንዳስታወቀው ባለፉት 14 ወራት የእስራኤል ወታደሮች በሚሰነዝሩት መጠነ ሰፊ ጥቃት ቢያንስ 44,805 ፍልስጤማውያን ሲገደሉ 106,257 ደግሞ ቆስለዋል። አየርላንድ በእስራኤል ላይ የቀረበውን የዘር ማጥፋት ወንጀል ክስ በመቀላቀል ፍርድ ቤቱ የወንጀሉን ትርጓሜ እንዲያሰፋ ልትጠይቅ ነው። አውሮፓዊቷ ሀገር አየርላንድ በእስራኤል ላይ የቀረበውን የዘር ማጥፋት ወንጀል ክስ በመቀላቀል ፍርድ ቤቱ የወንጀሉን ትርጓሜ እንዲያሰፋ ልትጠይቅ መሆኑን አስታውቃለች። አየርላንድ ከዚህ ቀደም በእስራኤል ላይ በደቡብ አፍሪካ የቀረበውን የዘር ማጥፋቱን ክስ በይፋ የምትቀላቀለው የሀገሪቱ መንግስት ካቢኔ በውሳኔው ላይ ተወያይቶ ካጸደቀ በኋላ ነው። የሀገሪቱ የውጭ ጉዳይ ሚኒስትር ማይክል ማርቲን እንደገለጹት ሀገራቸው በተያዘው ወር መጨረሻ በይፋ የቀረበውን የወንጀል ክስ ትቀላቀላለች። ሚኒስትሩ የሀገሪቱ ካቢኔ ውሳኔውን ካጸደቀ በኋላ በሰጡት መግለጫ በጋዛ በእስራኤል ወታደራዊ እርምጃዎች ሳቢያ በፍልስጤም ሕዝብ ላይ ቅጣት እየተፈጸመ መሆኑን ጠቁመው በዚህም 44,000 ሰዎች ሲገደሉ በሚሊዮኖች የሚቆጠሩ ዜጎችም ተፈናቅለዋል ብለዋል። በዚህም መነሻ ደቡብ አፍሪካ የቀረበችውን የወንጀል ክስ በመቀላቀል የዓለም አቀፉ የፍትህ ፍርድ ቤት የዘር ማጥፋት ወንጀል በሀገር ደረጃ መፈጸም ምንነት ላይ ትርጓሜውን እንዲያሰፋ እንጠይቃለን ሲሉ ተናግረዋል። አሁን አየርላንድ የምትቀላቀለውን የደቡብ አፍሪካ ክስ ከዚህ ቀደም በተመሳሳይ ግብጽና ቦሊቪያን ጨምሮ ሌሎችም ሀገራት ተቀላቅለውታል። ደቡብ አፍሪካ በዓለም አቀፉ የፍትህ ፍርድ ቤት ባቀረበችው ክስ እስራኤል የፈጸመቻቸው ድርጊቶች በባህሪያቸው የዘር ማጥፋት ወንጀል የመፈጸም እንዲሁም የፍልስጤምን ዘር ለማጥፋት ያለመ ነው ብላ ነበር። ደቡብ አፍሪካ በጥር ወር ያቀረበችውንና አሁን በግብጽ ድጋፍ የተቸረውን ክስ የሚመለከተው ዓለም አቀፉ የፍትህ ፍርድ ቤት መቀመጫውን ያደረገው በኔዘርላንድ ሄግ ከተማ ነው። የተባበሩት መንግስታት ድርጅት ፍርድ ቤት የሆነው የፍትህ ፍርድ ቤቱ በሀገራት መካከል አለመግባባቶችን ከመፍታት ባለፈ በዓለም አቀፍ የሕግ ጉዳዮች ላይ አስተያየት ይሰጣል። የሚሰጣቸው አስተያየቶች በተባበሩት መንግስታት ድርጅትና በሌሎች ዓለም አቀፍ የሕግ አካላት ከፍተኛ ተሰሚነት አላቸው። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።